በሀሳባቸው ምክንያት የታሰሩ ማለት ምንድን ነው ትርጉሙ? በአካል ተለቆ በሀሳብ መታሰር አይልቅም ህመሙ?
ከመድረክ መምራት እስከ ትወና፣ ከድርሰት እስከ ፕሮዲውሰርነት የተካነች ናት ይሏታል። በሀገራችን ከተሰሩ ምርጥ ፊልሞች መካከል አብዛኞቹ ላይ አሻራዋን አሳርፋለች። ድፍረት የተሰኘ ፊልሟ አርቲስቷን ከሀገር አልፋ በዓለም አቀፍ መድረክ ላይ እንድትታወቅና እንድትሸለም አድርጓታል። የኪነ ጥበብ ስራዎቿ በተለይ በተለያዩ መድረኮች ላይ የምታቀርባቸው ግጥሞቿ የሀገራችንን አሁናዊ ሁኔታ ቁልጭ አድርገው የሚያሳዩና በቀጥታ አካፋን አካፋ የሚሉ ጥብቅ መልእክት አስተላላፊዎች ጭምር ናቸው። ግጥም ለሷ አምባገነኑን፣ አስመሳዩን፣ አድርባዩን ሁሉ የምትዋጋበት ጦርና ጋሻዋ ነው ቢባል ይቀላል። ዛሬ የዚህችን ሁለገብ የኪነ ጥበብ ሰው ሕይወት ከልጅነት አስተዳደጓ ጀምረን አንድ ባንድ እንቃኛለን። ቻናሉን በመቀላቀል አብራችሁን ቆዩ።
እንደዛ ያለ ነው የሚመስለኝ እኔ የሀገሬ ሁኔታ። ርዕሰ ነገሩ መነሻው ያለየ ውሉም ያልተፈታ።
ሜሮን ጌትነት በምስራቅ ሐረርጌ አሰበ ተፈሪ ጭሮ ከተማ ሰኔ 10 ቀን 1975 ዓ.ም ነው የተወለደችው። በወላጆቿ የሥራ ዝውውር ምክንያት የመጀመሪያ ደረጃ ትምህርቷን በተለያዩ የሀገሪቷ ከተሞች በሚገኙ ትምህርት ቤቶች ተዘዋውራ የተማረች ሲሆን ይህም አንደኛ ክፍልን ወለጋ ሻምቡ አንደኛ ደረጃ፣ ሁለተኛና ሶስተኛ ክፍልን በአዲስ አበባ ህብረት በልጅነት፣ አራተኛ ክፍል በ4 ኪሎ ቅድስት ስላሴ፣ አምስተኛ ክፍልን ደግሞ በጠመንጃ ያዥ፣ ስድስተኛ ክፍል በአሰበ ተፈሪ ቁጥር 1፣ ሰባተኛና ስምንተኛ ክፍልን በእውቀት ፋና የመጀመሪያ ደረጃ ትምህርት ቤቶች የተማረች ሲሆን ሁለተኛ ደረጃ ትምህርቷን በአብዮት ቅርስ ሁለተኛ ደረጃ ትምህርት ቤት አጠናቃለች። ከዚያም በዩኒቲ ዩኒቨርሲቲ ኮሌጅ በማርኬቲንግ ክፍል በዲፕሎማ እንዲሁም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በዲግሪ የተመረቀች ሲሆን የሁለተኛ ዲግሪዋንም በዚሁ ትምህርት ክፍል በቲያትር ልማት ወይም Theatre for Development ተከታትላለች። ይህ በተለያዩ አካባቢዎች የማደግና የመማር አጋጣሚ ከሰዎች ጋር በቶሎ የመግባባትና ወዳጅነት የመፍጠር እንዲሁም ከአካባቢና ሁኔታዎች ጋር በፍጥነት መላመድ እንድትችል ያገዛት ሲሆን ለኪነ ጥበባዊ ምልከታዎቿና ለፈጠራ ዝንባሌዋም መሰረት ሆኗታል። የሰባተኛ ክፍል ተማሪ በነበረችበት ወቅት በትምህርት ቤቱ ውስጥ ይዘጋጅ በነበረ የግጥም ንባብ መድረክ ላይ ግጥም ማንበብ የጀመረችው በመምህራኖችና በተማሪዎች ይሰጥ የነበረው የፈጠራ አድናቆትና ድጋፍ አጓግቷት እንደነበር ታስታውሳለች። በሁለተኛ ደረጃ ትምህርት ቤት ቆይታዋም በሚኒ ሚዲያ፣ በስነ ተዋልዶ ጤናና በቀይ መስቀል ክበቦች በመሳተፍ እንዲሁም በስነ ጽሑፍ ውድድሮች ትምህርት ቤቷን ወክላ በመወዳደር በማሸነፍና በመሸለም የኪነ ጥበብ ጉዞዋን የጀመረችው ሜሮን የ11ኛ ክፍል ተማሪ በነበረችበት ወቅት በጋሽ አበራ ሞላ የወጣቶች ፕሮጀክት አማካኝነት የኢትዮጵያንና የጃፓንን ግንኙነት በሙዚቃ ለማጠናከር በተደረገ ውድድር ተመርጣ ወደ ጃፓን ተጉዛለች። በቆይታዋም ቶኪዮ በሚገኘው ሙዚቃ ትምህርት ቤት የድምፅ ስልጠና በመውሰድ በጃፓንኛ ያቀነቀነች ሲሆን ከዝነኛ የጃፓን ድምፃዊ ጋር በመሆን ዝግጅቷን በተለያዩ ከተሞች ተዘዋውራ ስታቀርብ ከመቆየቷን በተጨማሪ በጃፓንኛ ነጠላ ዜማ ሰርታለች። ቲቪ አሳሂ በተባለ የቴሌቪዥን ጣቢያም ለ4 ወራት ያህል የተላለፈ አጠቃላይ ጉዞዋን የተመለከተ ሳምንታዊ ፕሮግራም ሰርታለች። ይህ አጋጣሚ መክሊቴን ፍለጋ ከቆፈርኩባቸው ቦታዎች አንዱና የልጅነት ጀብዶዬ ብቻ ሆኖ እንዳይቀር ሌላ ታላቅ አጋጣሚ ፈጥሮልኝ አልፏል ትላለች ሜሮን ስለ ሁኔታው ስታስታውስ። ይኸውም ከጃፓን ለአባቷ የምትጽፋቸው ደብዳቤዎች በአዲስ አድማስ ጋዜጣ ላይ በተከታታይ ታትመው ሲወጡ የሥነ ጽሑፍ ዝንባሌዋን ያጤኑ የወቅቱ የኢትዮጵያ ሴት ደራሲያን ማህበር መስራቾች ለማህበሩ አባልነት አጯት። ወደ ሀገሯ ስትመለስ በማህበሩ ይዘጋጅ በነበረው ግጥም በማለዳ የግጥም ንባብ መድረክ ደግሞ ስራዎቿን ለታዳሚ ለማቅረብ እድል ብቻ ሳይሆን የመድረክ መሪነት ሙያ የጀመረችበትና ወደ ትወና ዓለም ለመግባት እድል ያገኘችበት ሆኖ ከጥበቡ ማህበረሰብ ጋር እንድትተዋወቅ አጋጣሚ ፈጥሮላታል። ግጥሞቿን በበርካታ መድረኮች፣ መገናኛ ብዙሃንና ማህበራዊ ሚዲያዎች ላይ ከማቅረብ ባሻገር በ1999 ዓ.ም ዙረት የተሰኘ የግጥም መድበል አሳትማ ለንባብ አብቅታለች። በኢትዮጵያ ደራሲያን ማህበር ውክልናም የኢትዮጵያ ሚሊኒየም ወጣት ጀግኖች ተሸላሚ በመሆን በወቅቱ የኢትዮጵያ ፕሬዝዳንት ከነበሩት ከክቡር ግርማ ወልደ ጊዮርጊስ እጅ የሜዳሊያ ሽልማት ተቀብላለች። ሜሮን ከ2 እስከ 5 ዓመታት ያህል በመድረክ ላይ በቆዩ የሙሉ ሰዓት ቲያትሮች ላይ በመሪ ተዋናይነትም ሰርታለች። እነዚህም ፍሬሽማን፣ ትሩፋልዲኖ፣ መስተፋቅር፣ ሰማያዊ አይን በሀገር ፍቅር ቲያትር፣ ቅጥልጥል ኮከቦች በብሔራዊ ቲያትር ናቸው። ሜሮን በአንድ ቀን ሁለት የተለያዩ ቲያትሮችን በሁለት የተለያዩ መድረኮች ላይ ለዓመታት የተጫወተች ሲሆን በሁለተኛው የተስፋ ኢንተርፕራይዝ ሀገር አቀፍ የቲያትር ፌስቲቫል የሴት ኮከብ ተዋናይት ዘርፍ ተሸላሚ ሆናለች። በአሜሪካም በሚኒሶታ ግዛት የፍሪንጅ ቲያትር ፌስቲቫል ላይ ተሳትፋ ኢትዮጵያዊት ገጸ ባህሪ ወክላ በመጫወት የሀገሯን ባህል አስተዋውቃለች። የቴሌቪዥን ድራማዎች ከተመልካች ጋር የበለጠ እንድትተዋወቅ አድርገውኛል የምትለው ሜሮን ከ1999 ዓ.ም ጀምሮ እስከ 2006 ዓ.ም በተከታታይነት በኢትዮጵያ ቴሌቪዥን ሲተላለፍ በቆዩ ገመና 1፣ ገመና 2 እና ዳና በተሰኙ ሳምንታዊ ድራማዎች ላይ ተወዳጅ ገጸ ባህሪያትን ወክላ በመጫወት ትታወቃለች። አንድ እድል፣ ፊደል አዳኝ፣ ኤልዛቤል፣ የእግር ዕጣ፣ ዱካ፣ ይሉኝታ፣ ቤተልሔም፣ ሄሎ ኢትዮጵያ፣ ዲፕሎማት፣ ጊዜ ግዙን፣ የተከፈለበት፣ ትራፊኳና ድፍረት የተወነችባቸው ፊልሞች ሲሆኑ የተከፈለበት በድርሰት፣ በዝግጅትና በፕሮዲውሰርነት ተሳትፋለች። በዚህም በኢትዮጵያ ኢንተርናሽናል ፊልም ፌስቲቫል የተመልካች ምርጫ ፊልም አሸናፊ እንዲሁም በቤተልሔም ምርጥ ረዳት ሴት ተዋናይ ዘርፍ ተሸላሚ ሆናለች። ከሀገር ውጭም በጀርመን የበርሊን ፊልም ፌስቲቫል እና በአሜሪካ የሰንዳንስ ፊልም ፌስቲቫሎች ላይ ተገኝታ በድፍረት ፊልም የ2014 መታየት ያለባቸው የተመረጡ ተዋንያን ዝርዝር ውስጥ ተካታለች። በሬዲዮ ድራማ የዘመን ችግኞችና ቀጭን ፍቅር በተሰኙ ተከታታይ ድራማዎች ላይ በትወና፣ ቃና ዜማ የተሰኘ ሳምንታዊ መዝናኛ ፕሮግራም ወይም በራዲዮ ፋና በአዘጋጅነትና አቅራቢነት ለ2 ዓመት ሰርታለች። ሜሮን የኢትዮጵያ ሚሊኒየም አከባበርን ጨምሮ የበርካታ ሀገራዊና ማህበራዊ ፕሮግራም መድረኮችን በቀጥታ ስርጭቶች ከመምራት በተጨማሪ የኢትዮጵያ አይዶል እና የኢቲቪ የጥያቄና መልስ ውድድሮችን በማቅረብ ለ5 ዓመታት ያህል ሰርታለች። በማህበራዊ ኃላፊነቶችም የበጎ ፈቃድ አምባሳደር በመሆን ከተለያዩ ተቋማት ጋር በጋራ የሰራች ሲሆን የጤና ጥበቃ ሚኒስቴር የተመራቂ ሐኪሞች አምባሳደር ለ3 ዓመታት፣ የማህበራዊ ጉዳይ ሚኒስቴርና የኤልሻዳይ Relief and Development Association አምባሳደር ለ2 ዓመታት፣ የቢቢሲ World Trust የወጣቶች ጤና አምባሳደር ለአንድ ዓመት፣ የሴቭ ዘ ችልድረን ያለዕድሜ ጋብቻና የህፃናት ጤና አምባሳደር በመሆን አንድ ዓመት አገልግላለች። ሜሮን እንደ አውሮፓውያን አቆጣጠር በ2010 ዓ.ም በአሜሪካ የመጀመሪያው ፕሬዝዳንት ኦባማ የአፍሪካ ወጣት መሪዎች ጉባኤ የኢትዮጵያ ተወካዮች አንዷ በመሆንም ተሳትፋለች። ሜሮን ጌትነት ባለትዳርና የሁለት ሴት ልጆች እናት ስትሆን ቤተሰብ መስርቶ ልጆች ማሳደግ ከሀገራዊና ማህበራዊ ኃላፊነት እኩል ነው ትላለች። በአሁኑ ወቅት ከምትሰራባቸው የማስታወቂያ ስራዎችና ጽሁፎች በተጨማሪ በአዳዲስ የኪነ ጥበብ ስራዎች ለመመለስ በዝግጅት ላይ ትገኛለች። ከሀገሯ ርቃ በውጭ ሀገር የምትኖረውን የደራሲ ተዋናይና ገጣሚ ሜሮን ጌትነትን ታሪክ ባጭሩ አቅርበንላችኋል። ሌሎች ታሪኮች እንዲደርሷችሁ like እና subscribe በማድረግ ቻናሉን ተቀላቀሉ። ቸር ቀን ተመኘን።